السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፎዚ ዩቱብ ተከታታዮች ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ተናፍቃችኋል ውዶችዬ ማለት ነው። ለፎዚ ዩቱብ አዲስ ከሆናችሁ like፣ share አድርጉ ማለት ነው። እና ዛሬ አንድ መልእክት ይዤ ነው የመጣሁት ወንድም ጀማል ማለት ነው። ጀማል ዩቱብ ያው ሁላችሁም ታውቃላችሁ በእስር ቤት ነው የሚገኘው እና ቲክቶክ ላይ የሆነ ነገር ሲናገር ባካችሁ በውጭ ያላችሁ በረራ ነገ ነው ዛሬ ነው እያላችሁ እኛን ይበልጥ ልባችን አትስበሩን አታድሙን እያለ ነው። እንግዲህ በረራ የተጀመረ አይመስለኝም ማለት ነው ውዶችዬ። በተቻለን አቅም ቢያንስ በረራ ተጀምሮ እስካላየን ድረስ ባናወራ የተሻለ ነው። ለምን ብትሉ እንኳን አይደለም እስር ቤት ያሉት ወንድሞች እና እኛ ራሱ ውጭ ያለ ነው ምን ያክል ጓጉተን ነው በጉጉት እየጠበቅን ያለ ነው። መንገድ እስከሚከፈት በረራ እስከሚጀምር በጣም ጓጉተን ነው እየጠበቅን ያለ ነው ማለት ነው። አሁን ራሱ ፓስፖርት ማውጣት ይቻላል ምናምን ሲባል እንዴት ነው እኛ በጉጉት የምንጠብቀው ማለት ነው። አይደለም እስር ቤት ያሉት። ስለዚህ ያ ነገር እውነት ሆኖ ሳያገኙ ሲቀሩ ደግሞ በጣም ነው የሚጎዱት ከምነግራችሁ በላይ ማለት ነው። እና በቲክታክም በፌስቡክም በዩቱብም በቃ እንደ ጉድ ነበር የተናፈሰው ማለት ነው። በእርግጥ ባለፈው ሱለይማን አብደላ መልእክት አስተላልፈው ነበረ ማለት ነው። ግን ያ መልእክት ደግሞ በረራ የተጀመረ አይመስለኝም። እኔ ለራሴ አልሰማውም፣ ግን እሱ የሚናገረው ንግግር ትንሽ ውስጤ ነክቶታል እውነት ለመናገር ማለት ነው። ስለዚህ ውድ እህትና ወንድሞቼ ከእንደዚህ አይነት ነገር ብንቆጠብ የተወሰነ ብንቆጠብ እላለሁ። እንደውም ታጠቅ ሚዲያ ራሱ መልእክት አስተላልፎበታል። እባካችሁ ይሄንን ለመናገሩም ሆነ በፌስቡክም በቲክታክም እያየሁ ነበር፣ ግን ይህንን ነገር አታናፍሱት። እውነት ሲሆንና ያኔ ሲጀመር ብታወሩት ደስ ይላል። ስለተወራ ብቻ ይሆናል ማለት አይቻልም እያለ ሲል ነበርና እውነቱን ነው። አሁንም ቢሆን በተቻለን አቅም እኛ ውጭ ያለን ሰዎች የሰዎችን ሞራል ልንጠብቅ ይገባል ማለት ነው። ዝም ብለን ዩቱብ ላይም ፌስቡክም ላይ ቲክቶክም ላይ ስለተለቀቀ ብቻ እኛም መልቀቅ አለብን ብለን አንልቀቅ። ምክንያቱም ብዙ የሚጎዱ ሰዎች አሉ፣ ብዙ የታመሙ ሰዎች አሉ፣ ብዙ የተቸገሩ ሰዎች አሉ። ያ ነገር ውሸት ሆኖ ሲያገኙት ደግሞ በጣም ይጎዳሉ ከምነግራችሁ በላይ። እና አላህ ሱብሃነሁ ወተዓላ ፈረጃውን ቅርብ አድርጎ እነሱንም ወደ ሀገራቸው አስገብቶ ከቤተሰቦቻቸው አላህ ያገናኛቸው። እኛንም ደግሞ አላህ ፈረጃውን ቅርብ አላህ ያድርግልን። በውጭ ያለ ነው ሁላችንም ዱዓ እናድርግ ማለት ነው ውዶችዬ። በዚሁ ልሰናበታችሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።